ጌታ ስላገኘች።
ዓለም በሕዝብ ብዛት፣ በቴክኖሎጂ እድገት፣ በከተሞች ስፋት፣ በማኅበራዊ ለውጦችና በፖለቲካዊ ነውጦች እየታመሰች ነው። የእግዚአብሔር ጥልቅ ነገር ልትመረምር ትችላለህን? ሁሉን የሚችል አምላክ ልትመረምር ትችላለህን? የታለች የናቡከደነጾር ታላቂቱ ባቢሎን? ካርቴጂያኖችስ ወዴት ገቡ? ፈላስፋይቱን ግሪክንስ ምን ዋጣት? ሁሉም አልፈው የነበሩ ታሪክ ሆነዋል። እግዚአብሔር ግን ለቀን ብርሃን፣ ለሌሊት ጨረቃና ለውሃ ዋጋ አልጠየቀንም። አመስጋኞች ልንሆን ይገባናል።
ሻሎም ሻሎም፣ በጌታ የተወደዳችሁ ውድ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንደምናችሁ? ሰላም ናችሁ? ዛሬ አዲስና ትልቅ የሚገርም ነገር ይዤላችሁ በፊታችሁ ቀርቤያለሁ። እግዚአብሔር ረድቶኝ የዛሬ 8 ዓመት አካባቢ በፈረንጅ 2014 የታተመ የተገለጠው እውነት የሚለው መጽሐፍ ሳውዝ አፍሪካ የታተመ መጽሐፍ ነው። ቁጥር 1 መጽሐፌ ነው። በ2014 በፈረንጅ የዛሬ 8 ዓመት የታተመ ነው። ብዙ ሰዎች በመላ ዓለም ደርሷል። የመጽሐፍ ያልደረሰበት ቦታ ሁሉ የለም። አስተያየትም ብዙ በተለያየ ቦታ የሰጡኝ ሰዎች አሉ። በተለያየ ሀገሮች ልክ ያለው ይህን ባለፉት 3 እና 4 5 6 ዓመታት እንትን አድርጌ ነበረ። እግዚአብሔር ረድቶኝ በቃ በውስጤ ደግሞ አንድ ሀሳብ ጫረልኝ። ይህም መጽሐፍ ለምን እንትን አላረግም በሚለው አሰብኩና ሁሉንም ሰው እንዲደርስ ሞላ ዓለምን፣ አሁን ጊዜው ታውቃላችሁ የቴክኖሎጂ ስለሆነ፣ ሞላ ዓለም በቴክኖሎጂ እንዲደርስ ስለፈለኩ በሲዲ እና በዩቲዩብ ላይ አስቀምጣለሁ። ሁሉም ነገር ሁላችሁም እንድትሰሙ፣ access ኡንም ያላችሁ ሰዎች፣ በተለያየ ቦታ ያላችሁ ሰዎች ጊዜያችሁን ሰጥታችሁ ይህን መጽሐፍ ብታዳምጡት ብዙ ህይወታችሁን የሚቀይር ነገር አለ። ብዙ ምስክርነቶችን እየሰማሁ ስላለ ነው። እግዚአብሔር በእኔ ተጠቅሞ ብዙ ነገር ያደረገው መጽሐፍ ነው። በጣም የሚገርም አራት ክፍል ናት። አጠር ያለች አራት ክፍል ናት። እግዚአብሔር ረድቶኝ የጻፍኩት ነው። ለወደፊት ደግሞ ስለዚህ መጽሐፍ እንዴት እንደጻፍኩ ምስክርነት የምሰጠው አለ። ሁላችሁንም እጋብዛችኋለሁ። ይህን ቪዲዮ share አድርጉ። ለብዙ ሰዎች፣ ለጓደኛችሁ፣ ለዘመዶቻችሁ፣ ለሁሉም ወገኖች እንዲደርስ፣ ይሄ የእግዚአብሔር እውነት የተገለጠ እውነት ለሁሉ ሰው እንዲደርስ share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። በጣም ነው የምወዳችሁ። የተገለጠ እውነት በቅርብ ጊዜ ይለቀቃል። በሳምንት አንዴ ሁለቴ ስለሚለቀቅ ሁላችሁም share አድርጉ። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። ሻሎም፣ ተባረኩ።
ጌታ ስላገኘች።